ስታስጨንቅኝ ጊዜ ገፈትር ወደቀች።
ቅምጥል በቃ ረፍ፣ ሞታለች።
ምን?
አዎ ሞታለች። በምትወጣው ትወጣ፣ አያገባኝም።
ወይኔ ጉዴ! አባቷ ይገሉኛል።
አንተ ሞታለች እያልኩ አባቷ ይገሉኛል ምናምን ትላለህ። ኧረ ኪንጎ ምንድን ነው የሚሻልህ በእናትህ?
ቅምጥል ምንም አይሻለኝም። አሁን እናንሳት።
ሆስፒታል እንውሰዳት።
ሞታለች እያልኩ ሆስፒታል ትለኛለህ እንዴ?
ኧረ እናንተ በጣም ነው የምትደብሩት።
በቃ እችን ብቻ ነው የምትሆኑት።
ዝም በል እባክህ ወሬኛ። አሁን የተጨነቅክ ምናምን አትመስልም።
አንቺ ግን ምን አይነት ቀልድ ነው የምትቀልጂው?
ታዲያ ምን ላድርግ? አታየውም እንዴ እንደሚገግም?
ምንድን ነው የምታፈጭብኝ?
ቆይ ምን አለበት እንደዚህ ወድቄ እያየኸኝ እንኳን ትንሽ ብትጨነቅ።
አስደንግጠሽኝ ነበር።
ምን እሺ ነው አንቺ ልጁን በግፊት ጸጥ ታደርጊው ነው? ምን አይነት ቀልድ ነው የምትቀልጂው?
አንተ አይመለከትህም። እሺ አፍህን ዝጋ።
በቃ እኔ ልሂድ።
ጠብቀኝ እንጂ አብረን እንሂድ።
ወሬ ነው የምትሄደው። ቆይ እንደ ሕፃን ልጅ ጠብቀኝ አትበል አላልኩም እንዴ?
በቃ እሺ ሂድ።
እርግጠኛ ና ልሄድ ነው።
ሰማህ እኮ በቃ ንካው።
ይመቻችሁ። ቻው በቃ።
ቆይ ምን ለማድረግ እየሞከርሽ? ምንድን ነው ፍላጎትሽ?
ከዚህ በላይ ልጆቹ ምን አድርጉ ነው የምትያቸው? ሩታም ሊዲያም ቢሆኑ እህቶችሽ ናቸው። እነሱ ከዚህ ለማባረር ይሄ ሁሉ ስራ ለምን ተፈለገ?
ሩታ እየዋሸሽ ነው እማዬ፣ እኔ እንደዛ አላደረኩም።
ኧረ እባክሽ ቲናና ሊዱን ከቤት እናስወጣቸው፣ ፍቅር እንደደበደባት ብለሽ ለማሚ ንገሪኝ ብለሽኛል ነበር እንዴ?
ሩታ
ምን ይሄ ብቻ ማሚ ስለማታምነኝ አንቺ ንገሪኝም ብለሽኝ ነበር።
ሩታ አፍሽን ዝጊ። እማዬ ሩታ እየዋሸች ነው።
ዝም በይ እባክሽ፣ ያልሽኝን ነው የተናገርኩት። ራስሽ ነሽ ውሸታም።
ቆይ ፍቅር ምን ባደርግሽ ነው የሚሻለኝ? ብመክርሽ ብመክርሽ ምንም አልሰማልሽኝ አይደለ? እዚህ ቤት እኮ ሰው በበዛ ቁጥር እኮ ለአንቺ ነው ሁሉ ነገር። ለምንድን ነው እነሱ ከዚህ ለማስወጣት ይሄን ሁሉ ነገር የምታደርጊው?
እማዬ ሩታ ስላላየቻቸው ነው እንጂ ሊዱና ቲና ደብድበውኛል።
አሁን እንኳን አጥፍቻለሁ ይቅርታ እንደማለት እየዋሸሽ ነው ያለሽው።
አልዋሸሁም እማዬ፣ እውነቴን ነው።
እሱማ ሴቶች በጣም ነው የሚያስጠሉት ማሚ። እንኳን ሄዱ እባክሽ።
ሩታ ሂጂ ግቢ ግቢ።
ማሚ ምን አደረኩ?
ግቢ ያልኩሽ ግቢ። ተነሽ ሂጂ። አደይ አደይ ነይ ቁጭ በይ። አሁን ፍቅር አደይን ይቅርታ ጠይቂያት።
ምን እማዬ፣ እኔ ምን አጠፋሁ?
ያጠፋሽውን በደንብ ታውቂያለሽ ፍቅር።
ግድ የለም እትዬ ፍቅር፣ እኔ የበደልኩሽ ያስቀየምኩሽ ነገር ካለ ይቅር በይኝ።
እስቲ ተመልከች ፍቅር፣ ትህትናን ሩቅ ሳትሄጂ ከአደይ ማግኘት ትችያለሽ።
እትዬ እኔ እኮ ጥፋት የለብኝም እያልኩ አይደለም፣ ግን ፍቅር በየጊዜው ተደጋጋሚ ነገር እኔ ላይ ታደርግብኛለች። በጊዜ ትወደኛለች፣ ትለምደኛለች ብዬ ሳስብ ጭራሽ ብሶባት ጠላችኝ።
ፍቅር ይኸው አደይን ፊት ለፊትሽ አምጥቼልሻለሁ። በሉ ተነጋገሩ። ምንድን ነው አደይ የበደለችሽ ነገር አለ? ይኸው ፊት ለፊትሽ ናቸው። ተነጋገሩ።
እማዬ እኔ እኮ አደይን እወዳታለሁ፣ ግን እሷ ስራዋን በአግባቡ እየሰራች አይደለም። አንዴ ለሊ ጋር አንዴ ሮማን ጋር እያለች መዞር ነው ስራዋ።
መቼ ነው እንደዚያ ያደረኩት? እትዬ ይሄን ሰሞን እንደሆነ እርስዎም ያውቃሉ። አለልኝ መቶ እያሳደደኝ ስለነበር እዚህ መቀመጥ አልቻልኩም። ለዛ ነው እንደዚያ ያደረኩት።
ይሄማ ግዴታ ነው አደይ። እውነት እዚህ መኖር አልነበረብሽም።
እሱ ብቻ እኮ አይደለም እማዬ፣ አንዴ ከዴቭ ጋር አንዴ ከሊዱ ጋር ቁጭ ብላ ወሬ ማውራት ነው ስራዋ።
አሁን ይሄ ብቻ ለመጣላት በቂ ምክንያት አይደለም። አደይ እኮ እህትሽ ናት።
ታዲያ እኔስ እማዬ እህቴ ናት ብዬ አይደል እንዴት ታገስኳት?
በቃሽ ፍቅር፣ ይበቃል። አደይ እኮ ታላቅ እህትሽ ናት። እሱን አትርሺ እሺ?
እሺ እናቴ።
አደይ እኮ በጣም ነው የምትወድሽ፣ በጣም ነው የምታስብልሽ።
እኔም እኮ እወዳታለሁ እማዬ።
አሁን ሁለታችሁም ይቅርታ ተባባሉና ታረቁ።
አደይ የኔ እህት ይቅርታ አጥፍቻለሁ።
እየምርሽ ነው ወይስ እንደባለፈው እየሸወድሽ ነው?
ለምን እሸውድሻለሁ አደይ? አንቺ እኮ እህቴ ነሽ።
ጎሽ ልጄ፣ እንደዚህ ነው የሚሻለው። በሉ ተነሱ፣ ተቃቀፉ።
ቆይ ቆይ ፍቅር፣
ምን ነው አደይ?
ፍቅር እንደዚህ በቀላሉ ልታጠቃኝ ይቅርታ ላደርግልሽ አልችልም።
ምንድን ነው እሱ?
እትዬ እርስዎ የማያውቁት ብዙ ያደረገችኝ ነገር አለ።
ምንድን ነው አደይ? እስቲ ልስማው።
ተይ እባክሽ አደይ፣ ምንም አትበይ።
እንደዚህ ክፉ ነገር እንደሆነ እያወቅሽ ለምን ሮማን ያደረግሽባት?
አደይ ይቅርታ እየጠየቅኩሽ አይደል? ቆይ አንቺ ለምን ሌላ ነገር ታወሪያለሽ?
ፍቅር ከኔ ጋር መታረቅ ከፈለግሽ ሮማን ቤቷ ድረስ ሄደሽ ይቅርታ ጠይቂያት። ካልሆነ ግን ምንም እንዳላጠፋ ሰው እኔ ይቅርታ አላደርግልሽም።
ሮማን ማናት? ቆይ ምን ተፈጥሮ ነበረ?
አንቺ አታውቂያትም እማዬ፣ የአደይ ጓደኛ ናት።
ታዲያ ከአንቺ ጋር በምን ተገናኛችሁ?
እትዬ ፍቅር ሮማንን በጣም ብዙ ጊዜ በድላታለች። ቤቷ ድረስ ሄዳ ከልቧ ተጸጽታ ይቅርታ ካላለቻት እኔ መቼም ይቅርታ አላደርግላትም።
እኔ እርሶን አከብሮታለሁ፣ ግን ፍቅር እያስመሰለች ስለሆነ ይቅርታ ማድረግላት።
እሺ ልጄ ይገባኛል። ጓደኛሽ ጥረትና ፍቅር ይቅርታ ትጠይቃታለች። ከዛ በፊት ግን ጉዳዩን እኔ ማወቅ አለብኝ። ፍቅር ምን አድርጋት ነው?
ሮማንን እኔንም ለአደይ አሳልፋ የሰጠችን ፍቅር ናት።
አደይ ምንድን ነው የምታወሪው?
በዛ ላይ እትዬ ሮማን እርጉዝ ነች። አሁን ልጅ ወርዶባታል። ይሄ ሁሉ ደግሞ በፍቅር ምክንያት ነው።
እውነት ነው ፍቅር?
አይ እማዬ፣ አለልኝ ቤት ድረስ መጥቶ አደይ ያለችበትን ንገሪኝ ሲለኝ ነገርኩት። እኔ የሚጎዳት አልመሰለኝም ነበር።
ዛሬም ጥፋትሽን አታምኚም? ቆይ ምን እያልሽ ነው ፍቅር? አጥፍቻለሁ ይቅርታ ማለት ማንን ገደለ?
ፍቅር ይሄን
አደይ ክፍል 95 ተለቋል ውዶችዬ። እንግዲህ ፍቅር ተቀጥታለች በእናቷ፣ ያው ትመለሳለች ብዬ አስባለሁ። I think። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዛት ይበልልኝ። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየታችሁ ደግሞ comment ስር አስቀምጡልኝ ውዶችዬ። እንግዲህ ባለፈው ክፍል እንዳያችሁት ኪንጎ ፍቅረኛውን የረበሸችው ስለሆነ ለጥፊ ገፍትሮ መቷት ስትወድቅ ነበር የሚያበቃው ማለት ነው። እና ያው እንግዲህ ልክ ስትወድቅ እሷ ደግሞ አውቃን የወደቀች ራሷን ስታ እስኪ እኔ ብወድቅ ምን ይሆናል፣ ምንስ ስሜት ይሰማዋል በማለት ነበር የወደቀችው። እና እስኪ ምን እንደሚፈጠር አብረን እንየው ውዶችዬ፣ አብረን እንየው።
እንደሱ ነው ብለን የበፊቱ ነገር መች ተመልሶ ይሆናል?
ታዲያ እንዴት ነው?
ያው ከዛ በተለየ መንገድ እንኖራለን እንጂ።
ወደ ልጅነታችን መመለስ ብችልና ነገሮችን ማስተካከል ብችል ብዙ የምቀይራቸው ነገሮች ነበሩ።
እንደዛ እያልክ ራስህን አታዳምጥ። አሁን አዲስ ህይወት እየኖርን ያለ ነው። ከቀየውም ወጥተናል።
እሱማ ልክ ነሽ።
ባይሆን ከአሹ ጋር የምትጣሉት ነገር ተው ዳይመንድ።
እኔ ምን አደረኩት? አታዩም እንዴ? ራሱ እኮ ነው እንደዚህ የሚሆነው።
እሱማ ለእኔም ያሹ ባህሪ ግራ እያጋባኝ ነው።
እንደውም እኔ ከእሱ ጋር እንድትኖሪ አልፈልግም።
ኧረ ተው፣ አሁን እኮ ልጆች አይደላችሁ። ቆይ ጸቡ በዛው አደገባችሁ እንዴ?
እሱ ከበፊት ጀምሮ ሁሉም ነገር በደንብ ያውቃል። ነገር ግን አውቆ ረስቶታል።
ዛሬ ምን አደረገ?
ተይው ሮማን፣ አይወራ አይቀር።
ምንድን ነው ንገረኝ እንጂ።
እኔም እሱ ልባችን እውነታውን በደንብ ያውቋል። እኔ እኮ ስሜቱን የጠበቅለት ብዬ እንጂ እሱን ማፋጠጥ ለእኔ ቀላል። ካሁን ካሁን ከስህተቱ ይመለሳል ብዬ ላሽ ይላል ብዬ ብጠብቅ ጭራሽ ገግሞ ቁጭ።
ምን ብዬ አስቀራታለሁ? ገና እዚህ ስትመጣ እኮ እንደማትቆየው። ለነገሩ ይሁን፣ ለእሷ አየር መቀየር ይሻላል።
አዎ ልክ ነህ። አሁን ግን ያስቸገረችው ፍቅር ናት። ምንድን ነው?
ፍቅርና አደይ እየተደባደቡ ነው።
ምን? ምን እያደረጋችሁ ነው እናንተ?
አንቺ
ምንድን ነው እሱ? ፍቅር ምን እያደረግሽ ነው?
እማዬ አደይ ደበደበችኝ።
እሰይ ደግ አደረገች፣ እንኳን ደበደበች። አሁን አረፍሽ ተቀመጭ።
አደይ ነይ እንውጣ።
እትዬ በጣም ይቅርታ፣ ምግብ ይዤላት መጥቼ ድንገት ስላነቀችኝ ነው እንጂ የተፈጠረው ክፉ ነገር አስቤ አይደለም።
ችግር የለውም የኔ ልጅ፣ እናንተ ሂዱ፣ እኔ ፍቅርን አናግራታለሁ።
አደይ እንውጣ።
ምን እያደረጋችሁ ነበር?
አቤት ማስመሰል! አደይ አንቺ ምንም አላደረገችም። አንቺ ነሽ ያነቅሻት።
አንቺ አሽቃባጭ፣ ዝም ብለሽ የማይመለከትሽን ነገር አትቀባጥሪ።
ፍቅር
እማዬ እኔ ምንም አላደረኩም።
ታዲያ እኔ ከአደይ ጋር ጣላሁት? ቆይ አንቺ ከመቼ ጀምሮ እንዲህ አይነት ልጅ ሆንሽው?
እኔ ምንም አላደረኩም እማዬ፣ እራሷ ዝም ብላ ነው የምታወራው።
እኔ ራሴ ባይኔ ያየሁት ነገር አታስመስይ ፍቅር። ተይ በቃ ስርዓት ይኑርሽ።
አየሽ ማሚ፣ ልጅሽ በጣም ክፉ ሆናለች። ድሮም እንደዚህ ነበረች፣
ግን ደግሞ በጣም ብሶባታል።
የአንቺ ምስክርነት አያስፈልግም። ምሩ ሂጂ ውጪ።
ደህና ነኝ። የፍቅርን የተለመደ ነገሯ እንደሆነ ለምጄዋለሁ።
እሺ፣ ለሊም መልካም ዕድል በይልኝ።
እሺ እላታለሁ። በቃ አንተ ተመለስ፣ እኔ ልሂድ።
እንዴ አደይ፣ ዴቭ እኮ ነው።
እንዴት ናችሁ?
አሁን ያሳሰባችሁ አመሱ የእኛ ደህና መሆን ነው።
ምኑ?
ስጠይቀን እኮ ያሳሰበ ነው የሚመስለው።
ቅምጥል ረፊ። አደይ እንዴት ነሽ?
ቆይ ስንቴ ነው ሰላም የምትላት? በቃ
በሉ እኔ ልሂድ።
እንዴ ትንሽ ቆይ እንጂ።
ምን አልክ አንተ?
ማለት ያው መቼ አወሯት?
እሷን ለምንድን ነው የምታወራት?
በሉ እኔ ልሂድ።
ምን 10 ጊዜ ብለሽ ታስቸግሪያለሽ?
ኪንጎ ጽናቱን ይስጠኝ።
ምን ለማለት ፈልገህ ነው?
ፈለግሽ?
ምን ትላላጥብኛለህ? ኪንጎ ምንድን ነው ጽናቱን ይስጥ ምናምን ብለህ የምታሳቅቀው? መናገር የፈለከው ነገር ካለ እኔን ተናገር።
እሺ እናገራለሁ። ማን ነበር ስምሽ?
ስሜ ምን ያደርግልሃል?
ታዲያ ሳላቅሽ ምን ብዬ ልንገርሽ?
እሺ ምንድን ነው ተናገር። ቅምጥል።
ትክክለኛ ስምሽ ነው?
ምን ይመለከታል? የምትናገረው ከሆነ ተናገር።
ኧረ ተይ ቅምጥል፣ ካገኘሽ ሰው ጋር ተጻፈች።
ምን ነው ፈራ እንዴ? አንተ እያለ ማን ይናገረኛል? የእኔ ጀግና።
ስልክሽን ግን አልሰጥሽም። እሱ ነው እዚያ ያባለገሽ፣ ሰው እንድትጠይ ያደረገሽ እሱ ነው። አስተዋይ ልጅ ብትሆኚ እኔንም እናትሽ ይቅርታ ትጠይቂኝ ነበረ።
አሁን እኔ ይቅርታ ማለት ምን የሚቀይረው ነገር አለ እማዬ? አደይ እንደሆነች እንዳየሻት ናት።
ልጄ ይቅርታ ማለት አትፍሪ። ይቅርታ ማለትሽ ሌላ ጥፋት እንዳታጠፊ ያደርግሻል። ይቅርታን መሸሽ ግን ሁልጊዜ ጥፋትን እያጠፋሽ እንድትኖሪ የሚያደርግሽ።
እሺ እማዬ፣ አንቺንም ይቅርታ መጠየቅ አለብኝ። ይቅርታ አድርጊልኝ እናቴ።
ልጄ የኔ ቀስ ብሎ ይደርሳል። እኔ ይቅር የምልሽ አደይም ጓደኛዋም በአንቺ ደስተኛ ሲሆኑ ነው።
እሺ እማዬ፣ አደርገዋለሁ።
እንዴ ጀሞ።
ቺኳን እዚያም ታስቀምጣት ነው ከኛ ጋር የጠፋው።
ኋላሳ?
እንዴት ነሽ?
አንቺ ነይ ወደዚህ።
እኔ ነው?
እዚህ ከአንቺ ውጪ አንቺ ብዬ የምጠራው ሰው ይታይሻል?
ኧረ የለም።
እና ምን አስበሽ ነው እኔን አልፈሽ ሰላም?
አንቺ ሰላምታ አትፈልጊም፣ ሁሉም ነገር ነው የሚያናድድሽ ብዬ ነው።
አንቺ አሉ ምን እሺ ነው? አረጋጊ ቅምጥል። ይኸውልሽ እኔ በሮማን ቀልድ አላውቅም። እሺ?
ኦ ለካ ፎንቃክ ናት። በቃ አፉ በለኝ ይቅርታ። ስሚ አንቺ።
እኔ ነው?
አዎ አንቺ ነው።
እንዴት ያለ አጠራር ነው የምትጠሪኝ? ስሜን ካላወቅሽው ሮማን እባላለሁ።
ምንሽ ነው ሮማን ነው? ጥፍጥፍ በይ ተነሽ አሁን።
አንቺ ግን ቆይ አላበዛሽው?
ምን ስርዓተ ቢስ ናት? ዳይመንድ ና እንሂድ።
ማነው ስርዓት አንቺ?
ምን እየሆንሽ ነው?
ይኸውልህ ዳይመንድ ፎንቃ እንዳለብህ ባላውቅ ኖሮ ሁለታችሁንም ነበር ማንጠባጠባችሁ። አሁን ይዘህ አጥፋ በእናትህ።
ስንት አይነት ሰው አለ እባካችሁ። እቺ ደግሞ ወንዳ ወንድ ከየት የመጣች ናት?
አንቺ ማነው ወንዳ ወንድ?
ሰማኛለህ ዳይመንድ፣ እቺ ሚስትህን ሳልፈነክት ይዛት
ቆይ አንቺ ምን አስበሽ ነው በእሷ ሚስት ምናምን የምትይው? አንዴ አንቺ ለምን ያፈቅርሻል ነግሪያት።
እኔ እኮ አላምንም። ብቻ እስካሁን አልነገራትም እንዳትል።
አዎ አታውቅም።
ምንድን ነው ለዚህ ጩጬ በጥፊ ብሎ አይነግራት?
ፍቅር በጥፊ።
ታዲያ ካልገባት ምን አባቱ?
አንቺ በቃ መፍትሄው ነው የሚታይሽ ዱላ ነው።
ሩታ፣ ሩታ፣ አንቺ ሩታ።
ውይ ማሚ፣ ምንድን ነው?
ምን እየሰራሽ ነው?
ዮጋ ነው ማሚ።
ምነው ፈለግሽ?
እኔማ አደይን ሳጣት እኮ ሱቅ ልከሻት ከሆነ ልጠይቅሽ ነበር።
ከዲያጎ ጋር ተያይዘው ወጥተውልሻል።
ምን?
አይገርምሽም እማዬ? አንቺ ስትለምጂው ነው እንጂ አደይ ከተቀየረች ቆይታለች። አንቺን ስላለሽ ቢያንስ ደንገጥ ብላ አትወጣም ብዬ ነበረ። ይኸው እያለሽም ወጣች።
ምን ሆና ነው አደይ? ስራ እንደምንሰራ እኮ ነግሬያት ነበር።
በቃ ተያት እማዬ፣ እኔ አግዝሻለሁ። ምንድን ነው?
አንቺ ችለሽበት። አደይ እኮ እንጀራ ስትጋግር ይዋጣላታል። ቅድም እንግዶች ይመጡብኛል አብስይ ብያት አብስላለች። ሊጡ እንዳይበላሽብኝ።
እንደመጣሽ በደንብ አስተካክለሽ ንገሪያት። እሺ?
በቃ ስትመጣ እነግራታለሁ እማዬ።
እሺ በቃ ፍቅር፣ ለዴቭ ደውዪና ንገሪው።
እሺ ማሚ፣ እነግረዋለሁ። አንቺ ምን እየሰራሽ ነው?
እስኪ ፍቅር ዝም በይ ልመሰጥበት፣ ዮጋ እየሰራሁ ነው።
ኧረ ወደዛ ዮጋሽ። ይኸውልሽ አሁን ተነሽና ውጪ። ይሄ ሳሎን እንጂ መመሰጫ ቤት አይደለም። እሺ ሂጂና የምትመሰጭበት ጋር ተመሰጪ። ፍቅር ስሚ አንቺ ማሚ ማሚ ዝም በይ። ይኸውልሽ ያደረግሽው ነገር እምረሳልሽ እንዳይመስልሽ። እሺ ደግ አደረኩ። ማሚ አለቀሽም። ነይ ወደዚህ። ማሚ ዝም በይ። ልቀቂኝ። ስታስጠላ።
እንግዲህ ኪንጎና ሮማን የተፋቀሩ ይመስላሉ። ማለት ሮማንና ዲያመንድ ማለት ነው። ለማንኛውም እንግዲህ የኪንጎ ፍቅረኛ ራሷን ስታ የወደቀችው አውቃ ነበረ። ምክንያቱም እሱ ምን አይነት ስሜት ይሰማዋል በማለት የእሱን ስሜት ለመሞከር ለማየት ነበር የወደቀችው ና ነገር ግን እሱ የፈራው ያሰበውና የፈራው አባቷ ምን ያደርገኝ ይሆን በማለት ብቻ ነበረ። ከዛ ምን ያህል እንትን እሱ ዲያመንድ መጥቶ ምን አርጋት ነው፣ ለምንስ ነው፣ ወይኔ እድል ምናምን እያለ ሲያካብድበት እንዲ አባቷ ይገለኝ የሆነ ምን ይለኝ ይሆን እያለ ስለ አባቷ ነው ሲጨነቅ የነበረ እንጂ ስለ እሷ ምንም አልተጨነቀም ማለት ነው። ያኔ ማለት እሷ ትወደዋለች፣ እሱ ግን ለእሷ ቦታ የለውም ማለት ነው። እንግዲህ እሷም እየሳቀች ተነስታ እኔ በእኔ ትጨነቃለህ ብዬ አንተ ምንም አልመሰለህም በማለት ያው ግንትን ብላለች ማለት ነው። አንገራግረዋለች ማለት ነው። እንግዲህ ዲያመንድ ደግሞ ሄዶ ሮማን መንገድ ላይ አግኝቷታል ማለት ነው። ሮማንና ዲያመንድ እንግዲህ የተፋቀሩ ይመስላሉ። ያው በግልጽ አማርኛ ነግሯታል። ያው እሱም እሷን ማግባት እንደሚፈልግ ፍቅር እንዳለበት ነግሯታል። እሷም የገባት ትመስላለች። አሹ ግን ያው በጣም እየተናደደ ነው። መንገድ ላይ ተገናኝቶም ከዲያመንድ ጋር ያው ብዙ ደህና አይደሉም። እንደ ክፉ ነው እየተነጋገሩ ነው እንትን ያሉ ያሉት ማለት ነው። ለማንኛውም እንግዲህ አሹ ደግሞ ስራ ተገኝቶለታል። የፍቅር እናት በር ጠባቂ ወይም ደግሞ በር ከፋችና ዘጌ እንዲሆን አድርጋ ልትቀጥረው ነው ማለት ነው። እሱም አመስግኖ ተመስገን እያለ እሷን እያመሰገነ እጇን ጉልበቷን ሲስም ነበር ማለት ነው። እንግዲህ አደይ ከዛ ቤት ተመልሳለች። ነገር ግን ነገሮች እንደቀጠሉ ናቸው። ፍቅር አሁንም በጣም እየጎዳቻት ነው። ከእናቷ ፊት ደህና ትመስልና ከእሷ ዞር ስትል ደግሞ አደይ ጋር ንትርክ ነው እየገጠመች ያለችው ማለት ነው። እንግዲህ አደይ ደግሞ እትዬን ሳታስፈቅድ ወደ እነ ኤላ ቤት በመሄድ ከፍርድ ቤት የሊሊ የፍርድ ቤት ቀጠሮ ነበራትና ከእሷ ጋር ሄዳ ውላ መታለች ማለት ነው። ሊሊዬም በጣም ተጨንቃለች። ምክንያቱም የፍርድ ቤት ቀጠሮ እንደገና ለአንድ ወር ስለተቀጠረች በጣም እየጨነቃት ነውና ኤላ ደግሞ ከጎኗ ሆኖ አይዞሽ፣ ምንም ችግር የለም በቃ አታስቢ እያላት ይገኛል ማለት ነው። እንግዲህ አደይ ከዛ ተመልሳ ስትመጣም አጋጣሚ ስትወጣ እትዬን ሳታስፈቅዳቸው ስለወጣች እትዬ በጣም ተቆጥተዋታል። አደይም እሺ ይቅርታ እትዬ በማለት ተመልሳ እንጀራ እንድትጋግር ስላዘቻት እትዬ እንጀራውን ስታይ ሊጡን ስታይ፣ ነገር ግን ሊጡ ላይ ደግሞ ፍቅር የሆነ ነገር ጨምራበታለች እና በጣም ተበላሽቷል። በዛ ላይ ደግሞ ቅጥንጥን ብሏል ማለት ነው። እንግዲህ እትዬ ያን አይተው ምን ይላሉ የሚለውን አብረን እናያለን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ሩታ የምትባል ልጅ ደግሞ እትዬ ያመጧት ልጅ ስትሆን ያው የሚሆነው ነገር ሁሉ ድብቅብቅ የለ ምን የለ ሁሉ ነገር ፊት ለፊት ነው የምታጋልጣቸው ማለት ነው። አደይና ዴቭ ቁጭ ብለው ሲያወሩ ስላየቻቸው ሄዳ ለእትዬ ተናግራለች ማለት ነው። እትዬም በጣም ገርሟት ነበር ማለት ነው። እንግዲህ ውዶችዬ የዛሬው ድራማ ይህን ይመስል ነበር። ቀጣይ ክፍል እስከምንገናኝ ደህና ሰንብቱ ውዶችዬ። ለቻናል አዲስ ሆናችሁ ደግሞ subscribe አድርጉኝ፣ አርቶ አሳድጉኝ። እኔ እየሄደልኝ አይደለም ዩቲዩብ እና subscribe፣ like፣ share አድርጉልኝ። ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡልኝ። በትክክል ጥያቄያችሁን እመልሳለሁ። ውዶችዬ ቪዲዮውን እስከ መጨረሻው እዩት። እንግዲህ ፍቅርና ሩታ ደግሞ መንገድ ላይ ሲሄዱ ተደባድበዋል ማለት ነው። ከዛም ፍቅር ያው እየታገለቻት እንዳለ ሩታ ነው። ሩታ ግን በአንድ እጇ ጠቅልላ ጣለቻትና ቤቱን እየፈለገች ነው እየሄደች የነበረ። ስለዚህ አብረን እንየው እንግዲህ ምን እንደሚፈጠር።
እገልሻለሁ። እሺ።
ለሊ እባክሽ ስለዚህ ነገር ማሰብ ማቆም ይኖርብሻል።
ቆይ እንዴት ነው አለማሰብ የምችለው? ሌላ ተጨማሪ አንድ ወር እኮ ነው የሰጡኝ።
እንኳን አንድ ወር ይሄንን ጊዜ ታግሰሽ እንዴ ለሊ። በቃ እሱ ሲደርስ ሲደርስ ይደርሳሉ ሁሉም ነገር።
እሺ ከቻልኩ እሞክራለሁ።
ከቻልኩ አይደለም የእኔ ቆንጆ ትችያለሽ። ደግሞ እኔ ሁሉ አጠገብሽ ነኝ።
አውቃለሁ ላይ በጣም አመሰግናለሁ።
አሁን ስለ ሰርጋችን ቀን ማሰብ ይኖርብናል።
ለካ ገና ሰርጋችን አለ።
ኧረ እባክሽ አላጓጓኛል ያልሽ ነው?
አይ እንደዛ አይደለም። እንዴት ነው ለእናትህ ነገርካቸው?
ለማን ነግሬያታለሁ።
እሳቸው ካወቁ እንኳን ጥሩ ነው። ትንሽ የአባት ነገር ነው ያሳሰበኝ።
የአባት ነገር ለምን ይጨንቅሻል?
እሳቸው ከድሮ ግን እኔ የምወድ ስላለ
የእኔ ቆንጆ እሱን ነገር እንዳያሳስብሽ። አባቢ ደም ብለን እናሳምናለን። እኔና አንቺ ብቻ እርግጠኛ ነን። እሺ?
እሺ ማማ፣ ራስሽን ጠብቂ እሺ። አልቀርም እመጣለሁ። እሺ እናቴ።
መንገድ ይዤ ነው የመጣው።
ማን ነው እሱ?
አሹ ይባላል። ያ ወንድም ከገጠር ነው የመጣው።
ነው እንዴ? ከዛ ነው የመጣው? እንኳን ደህና መጣህ። ግቡ ግቡ። እንደው እኔ ሳልኖር ቀር አሰቃየችህ አይደለ? ቁጭ በል እስኪ።
ምንም አላረገች።
ታዲያ አደይ ቀረች
እንዴ? እስካሁን አልመጣችም እንዴ?
ሩታን ውስጥ ጠይቃት ከዴቭ ጋር ወጥታለች ብላኝ ነው የተረጋጋሁት።
አብረን ነበር የወጣነው፣ ግን አደይ ለሊ ጋር ነበር የሄደችው።
እዛ ደግሞ ምን ትሰራለች? አደይ የት ነበርሽ?
ለሊ ጋ ሄጄ ነው። ዛሬ ፍርድ ቀጠሮ ነበረባት።
ታዲያ ማን አስፈቀደሽ? ስንት ነገር አውርተን እንጀራ ትጋግሪያለሽ ብዬሽ አልነበረ?
በጣም ይቅርታ ረስቼው ነው።
አደይ ነግራኝ ነበር።
ኧረ የለም እትዬ፣ የመመለስ ነው ካሁን በኋላ እዚሁ ጠንክሮ ሰርቶ መለወጥ ነው እንጂ እዛ ወደ እሳት መመለስ። ኧረ
ታዲያ ስራ አገኘክ?
ኧረ እትዬ፣ ኧረ የለም። እስቲ እንደው ሰው ፈልጉልኝ።
መስራት ትፈልጋለህ አንተ?
ታዲያ እትዬ ስንከራተት ስፈልግም ውሎ ምን ሆነና?
ቆይ እዚህ ቤት ሆነህ በሩን መክፈት፣ መዝጋት፣ ቤቱን መጠበቅ ይከብድሃል?
ዘበኝነት ነው?
አዎ፣ እኔ ልክፈልና እዚህ ቤት የምጠብቅ፣ ከአደይም ጋር ደግሞ ነገሮች ይቀሉልሃል።
አቤት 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 እድሌ አግኝቼ ነው እትዬ። እንደው ስራ ፍለጋ ተንከራተትኩ እኮ።
ዛሬ ጥሩ አጋጣሚ ነው አሹ።
እዚህ ቁጭ ብዬ በር ልጠብቅ፣ የሚገባ የሚወጣውን ላይ ጥበቃው ማለት ነው። ኧረ አይከብደኝም እትዬ፣ ኧረ አይከብደኝም። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እትዬ፣ እግዚአብሔር ይስጥልኝ።
ጭራሽ ሰልፊ! ይሄማ ያበደ ዕቃ ነው።
ወንድም።
እኔ ነው?
አዎ አንተ ነው። ሩታ እባላለሁ።
ኪንጎ ይባላል። ምን ፈለግሽ?
ምን ፈልጋለሁ? ቤት ጠፍቶኝ እንዲያሳየኝ ነው።
ኧረ እባክሽ ቤትሽ ጠፋብሽ። ሂጂ ጥፊው ነው ወደዛ።
ሰፈር ልጆች ግን ሲያስጠሉ።
እንዴት እንዴት ነው የሚያደርጋት? ኪንጎ ግን በጣም አይን በዝቶብሃል። ቆይ ወይስ በፖስታ አሽጌ ላስቀምጥህ? ደግሞ እኮ ሴቶቹ የሰው ባለሙያ ይላሉ።
ኧረ አታካብጂ።
ምንድን ነው የማካብደው? አታያትም እንዴት እንዳደረገ? ወንድም ምን ትመስላለች? ነች።
የምር ቤቷ ጠፍቶባት ቢሆንስ?
ኧረ እባክህ ቤቷ ጠፋባት። እችን ትልቅ የምታክል ሴት ሆነች አሮጊት እንዴት ነው ቤቷ ጠፋባት? ልጀነጀነ ካልሆነ በስተቀር።
ስማ ስማ፣ የሆነች ማነች ታውቃታለህ?
ኧረ አላውቃትም። ቆይ የት ጠፍተህ ነው ዛሬ? ተቀመጥ እናወራለን።
አባቴ ስራ ላይ ነኝ እኔ። ወደ ስራ
እንዴ ወዴት ነው የምትሄደው?
እሱን ስመጣ እነግርሃለሁ። መጡ መጡ።
ቅምጥል ግን ልጅቷ አሳዛኝ።
ምን አልክ አንተ?
እንዴ በቃ ቤት ጠፍቶባት እንዴት ስትንከራተት።
አንተ አይደብርህ? እዚህ ቁጭ ብለህ ቆይ ስታደናንቅ።
በጣም በጣም አዝኖ ቶሎ ቶሎ መነጋገር አለብን።
ቆይ ቆይ ወይኔ ተበላሽቷል እኮ።